ባለፉት 6 ወራት 20,529 ሰዎች የአስተዳደር በደል ተፈጽሞብናል ማለታቸውን የኢትዮጵያ ሕዝብ እንባ ጠባቂ ተቋም አስታወቀም። በግማሽ ዓመቱ በደል ተፈጽሞብናል ያሉት ዜጎች በ1082 መዝገቦች ስር ነው አቤቱታ ያቀረቡት ብሏል ተቋሙ። በግማሽ ዓመቱ ከቀረቡት አቤቱታዎች መካከል 384 አቤቱታዎች በተቋሙ ስልጣን ስር የሚያወድቁ አቤቱታዎች በመሆናቸው ተቀባይነት ባያገኙም ለአቤቱታ አቅራቢዎቹ ተገቢው የሕግ ምክር አገልግሎት ሰጥቷቸው ተሸኝተዋል ተብሏል። 282 አቤቱታዎች ደረጃቸውን ጠብቀው ያልቀረቡ በመሆናቸው ደረጃቸውን ጠብቀው እንዲቀርቡ የታዘዘ ሲሆን ቀሪዎቹ 416 አቤቱታዎች ደግሞ ምርመራ እንዲካሄድባቸው ለመርማሪዎች ተመርተዋል ሲል እንባ ጠባቂ ተቋም አስታውቋል። በአጠቃላይ መንፈቅ ዓመቱ 416 አቤቱታዎች ተቀባይነት አግኝተው ለምርመራ የተመሩ ሲሆን ከ216 በጀት ዓመት የዞሩ 216 መዝገቦችን ጨምሮ በድምሩ 629 መዝገቦች ላይ ተገቢው ምርመራና ማጣራት ተደርጎ 393 መዝገቦች እልባት እንዲያገኙ ተደርገዋል ተብሏል። ቀሪ 233 መዝገቦች ምርመራቸው ባለመጠናቀቁ በሂደት ላይ እንደሚገኙ በ6 ወር የተቋሙ ሪፖርት ላይ ተገልጿል። በተያያዘ ዜና በዛሬው ዕለት የሕዝብ ተወካዮች ምክር ቤት በ16ኛ መደበኛ ስብሰባው ተቋሙን ለቀጣዮቹ 6 ዓመታት የሚመሩትን ዋና እንባ ጠባቂ፣ ምክትል እንባ ጠባቂና የዘርፍ እንባ ጠባቂ ሹመቶች ያጸድቃል ተብሎ ይጠበቃል።